እኔ አስተካክላለሁ። እንዳታለቅስ አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም።
ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ዛሬ እጅግ እጅግ በጣም ልቤ ተሰብሮ እጅግ በጣም አዝኜ ነው የመጣሁትኝ። ለምንድን ነው ካላችሁኝ እንግዲህ ማርክ በሚያሳዝን ሁኔታ ከቡታጅራ ወጥቶ ወደ አዲስ አበባ ሄዳለሁ ብሎ ጓደኞቹ እንዲሁም ደግሞ የተንቢም መጣ እየሸኘችው ትገኛለች ማለት ነው። ይህንን ስሰማ እኔ እጅግ በጣም ነው የደነገጥኩትኝ፣ እጅግ በጣም ነው ያዘንኩትኝ። አልጠበቅኩም በቃ የምር እስካሁን ራሱን ድራማ የሆነ ብቻ የሆነ ህልም ነው የመሰለኝ። በቃ ህልም እየሆነ ነው የመሰለኝ የምር። ወይ በጥፊ ምቱኝ ወይ ደግሞ የሆነ ውሃ ድፉብኝ ወይ በረዶ ውስጥ ክተቱኝ። የምር እኔ ልነቃ አልቻልኩም። በቃ ይሄ ነገር እውነት ነው ወይ፣ እየሆነ ያለው ነገር እውን ነው ወይ የሚለው ነገር ግራ ግብት ብሎኛል። እናንተ እኔም ብቻ ነው ግራ የገባችሁ ወይ የገባኝ ወይስ እናንተንም ነው? በጣም ጨነቀኝ። በቃ ዛሬ ደግሞ ይበልጥ በቃ ከፋኝ በጣም። ቪዲዮን ከመጨረሻው ከመጀመሪያው እስከ መጨረሻው እያየሁኝ እያለቀስኩ ነበረ። የምር እንደዚህ ሆነ። በቃ የሄሉና የማርክ ጉዳይ እንዴት እንደሚያሳዝን ማርክ የምር እንደው እስኪ ማርክን ሄሉን እስኪ አስቧት። የምር በዚህ ሰዓት ምን አይነት ስሜት ውስጥ እንዳለች አስቡት፣ ሳሉት። የምር ማርክ በብዙ ሰዎች ተከቧል። ቢያንስ አሁን እህቱ አለች፣ እንዲሁም ደግሞ ብሩኬም አለ፣ ኤፍሬምም አሉ። ትናንትናም እንደምታዩት ብሩኬም እንትናም ሄዶ ነበረ፣ አብርሽና ሙቤም ሄደው ነበረ። ይህንን ያህል ከጎኑ ናቸው። በችግሩ ጊዜም አጠገቡ ነው ያሉት። ከሱ እኩል ተጨንቀው ተጠበው ማለት ነው። ሄሉ ግን እስካሁን የት እንዳለች የሚታወቅ ነገር አልነበረም። እንደውም ትናንትና የሆነ ቪዲዮ ለቃ አይቻለሁኝና እሷ ያላት አማራጭ ማንም የላትም። የምር እህት የላትም፣ እናት የላትም። በጣም ነው የምታሳዝነው። በጣም ነው ልብ የምትነካው። እግዚአብሔርን ነው የምላችሁና ማርክ ግን በእነዚህ ሁሉ ሰዎች ውስጥ ከጎን ያለንልህ እያሉት ችግርን እባክህ አካፍለን እያሉት እንኳን ሊጽናና አልቻለም። በዚህ መልኩ እጅግ በጣም እንባ እየተናነቀው የተንቢ እንግዲህ መርቃ በሰላም ግባልኝ ወንድሜ ብላ ልከዋለች ማለት ነው። ሁሉን ነገር አስተካክላለሁ ብላለች። እንግዲህ እሷ ከገባችበት ትክክለኛ ነገር ነው። እሷ የተንቢ ምንም አይነት ጥሩ ነገር ካልሆነ ወይ ደግሞ ትክክለኛ እውነተኛ ነገር ካልሆነ ጣልቃ አትገባም በጭራሽ ማለት ነው። አይታችኋት ከሆነ ብዙ ጊዜና ዛሬ ግን የምር እውነት መሆኑን 100% አምኛለሁ። እንደውም አንዳንድ ልጆች ኧረ ድራማ እየሰሩ ነው እንጂ prank ነው እንጂ ምናምንም ስትሉ የነበራችሁ ልጆች አላችሁን። እሱን ራሱ እኔም ማመን ጀምሬ ነበረ። ነገር ግን እውነት መሆኑን እውነት መለያየታቸውን ከባድ ችግር መፈጠሩን እንግዲህ ከዚህ ቪዲዮ መረዳት ትችላላችሁ ማለት ነው። እጅግ በጣም ነው ያዘንኩትኝ። ሄሉ ግን የቱና ይሆን? ምን ያጋጥሟት ይሆን? እንግዲህ ማንም አይዞሽ ባይ የላትም፣ ጠያቂ የላትም። እነ ኤፍሬምም ብሩክም ብትሆኑ የእናንተም ጓደኛችሁ ነበረች። እሷንም ሄዳችሁ ብታጽናኗት፣ ያለችበትን ሁኔታ ብታዩት፣ ብትጠይቋት ልክ እንደ ማርክ ደስ ይለኝ ነበረ። የምር እንባ የመጣ እሷን ሳስባት ማለት ነው። ምክንያቱም የሁለታቸው ግንኙነት ነው የተቋረጠውና ምን ያህል ከባድ ስሜት ውስጥ እንዳለች ማሰብ መገመት ላይ አይከብድም። እና ዊና እንኳን ያንን ያህል ተረብሿል። እንኳን እሷን ሊያጽናናት ከጎኗ ሊሆን ይቅርና ለራሱ ራሱ ከባድ ስሜት ላይ ነው ያለውና የተንቢም ከቻልሽ ሂደሽ ብታያት ምናምን በጣም ደስ ይለኛል። እሷም ከባድ ሁኔታ ላይ ነው ያለችው እና እፍ እኔ እንጃ ዛሬ በጣም በመጥፎ ስሜት ውስጥ ነው የመጣሁት። በጣም እያለቀስኩ ነበረ፣ ሁሉ አይኔ ሁሉ ቀልቷልና በመጀመሪያ ማርክ መልካም ጉዞ ይሆንልህ። እንግዲህ ለ15 ቀን ነው ከቡታጅራ ወደ አዲስ አበባ ሄዶ እዛ እንዲቆይ የተደረገው ማለት ነው። በጣም አዝናለች የተንቢ። እንደውም ይሄንን ቪዲዮ ራሱ እንዲቀረጽ አልፈለገችም ነበረ። እነ ኤፍሬም ናቸው ተይ፣ ብዙ ሰዎች የተጨነቁ ሰዎች ስላሉ ይህንን የግድ ማወቅ አለባቸው፣ ሲጠፋ የት ሄደ ማለታቸው ስለማይቀር የግድ መቀረጽ አለበት፣ በማርክ ቲዩብ ይለቀቃል ብለው እንግዲህ የቀረጹት ማርክና ኤፍሬም ናቸው። እግዚአብሔር ይስጣችሁ። የምር እናንተ ራሱ በጣም ተጨነቃችሁ ለሱ ብላችሁና ይህን ያህል ግን ምን አይነት ችግር ቢያጋጥመው ነው እንደዚህ ስብር ያለው? በእውነት ፊቱ ራሱ ግርጥት አለ እኮ ማለት ነውና እኔ እንጃ። ሄሉንም ሄዳችሁ በእናታችሁ ጠይቋት። ማንም የላትም፣ እናት እንኳን የላትም፣ አይዞሽ ባይ ጠያቂ የላትም። ብቻዋን በር ዘግታ የምር ቢጨንቃት ቤተ ክርስቲያን ሄዳለች እና የሆነ ቪዲዮ ትናንትና post አድርጋ አይቻለሁ እና ማንም የላትም እና በጣም ከባድ ነው። ፍቅር ለካ እንደዚህ ነው እንዲ። አንዳንዴ እኔ ደስታ ብቻ ይመስለኝ ነበረ። የምር እጅግ በጣም ብዙ ፈተና የተሞላበት ህይወት ነው። ኧረ በስመ አብ ወልድ፣ በጣም ነው የደነገጥኩትኝ የፈራሁትኝ ያሳሰበኝ ያስጨነቀኝ ነገር። እኔ በተአምር አሁንም ተስፋ አልቆርጥም። የተንቢ ጀግና እህት ናት፣ ጀግና ሴት ናት። የምር ሁሉን ነገር አስተካክለው ወደ ቦታው እንደምትመልሰው ተስፋ አድርጋለሁ። እሷም ቃል ገብታ ነው የሸኘችው። እስከምትመለስ ድረስ ሁሉን ነገር አስተካክላለሁ፣ ትንሽ ጊዜ ብቻ ስጠኝ፣ ስራ ላይ busy ሆኜ ነው፣ የበዓል ስራ ተፍ ተፍ እያልኩኝ ሆኜ ነው። ሁሉን ነገር አስተካክላለሁ ወንድሜ፣ እንዳታለቅስብኝ፣ አንተ ስታለቅስ ሳይ ይከፋኛል ብላ ነው እንግዲህ አልቅሳ በዚህ መልኩ የሸኘችውና የዛሬው ደግሞ ትንሽ ለየት ይላል። እጅግ በጣም ነው እኔ ውስጤ ግብት ያለው። ትናንት ከትናንት በፊት የተለቀቀው ቪዲዮ እንደውም በቃ አለ አይደለ አንዳንድ ሰዎች prank ነው ይላሉ። አንዳንድ በጣም ብዙ ወሬ ነው የሚናፈሰው የሚወራው ነገር ግን እንደዚህ ያያችሁ ይሄ ነገር ሳናቅ ብዙ ነገር ብለን ነበረ፣ ይቅር በሉን። የምር እኔ ራሴ ብዙ ነገር ብዬ ብዙ ነገር አሰብኩኝ በውስጤ። ማርክን ራሱ ሰደብኩት። በጣም ራስ ወዳድ ነህ፣ ለምን አትናገርም? የሆንከው እንደው ለጓደኞች ራሱ አትናገርም አልኩኝ። እሱ ግን የጨነቀው አለ፣ ውስጡ የተቀመጠ እጅግ በጣም ያስጨነቀው ብዙ ነገር አለና ምን ልበላችሁ፣ ያሳዝናል። በአጭሩ ፍቅር እንደዚህ ነው እንዴ ብዬ እስካስብ ድረስ በጣም ነው የጨነቀኝና ሄሉንም በእናታችሁ ድረሱላት። የሆነ የሆነ ነገር አድርገሽ የተንቢ እንደምታስተካክዩ ተስፋ አደርጋለሁኝ። አንቺ ጀግና ሴት ነሽ፣ በጣም ጎበዝ ነሽ። በጣም የገረመችኝ የተንቢ እናት ማለት ናት። የምር ብር አይኖረውም እዛ ከደረሰ በኋላ ለታክሲ ምናምን ይሆነዋል ብላ ራሱ ብር እያስገባችለት ነበረና ኪሱ አልፈልግም ብሎ ነበረ ማርክ። ግን እሷ በግድ ሰጠችው። ሞኝ ነህ እንደ ያዝ ብር መያዝ አለብህ፣ የማታውቀው ሀገር ነው የምትሄደው ምናምን ብላ ለስልኩ ራሱ SIM card አዘጋጅታ ስልክ አዘጋጅታ ምናምን ሁሉን ነገር በሻንጣ አድርጋ ነው የሰጠችው። እሷ ነች ሻንጣውን ራሱ ያስተካከለችለት ማለት ነው። እኔ እንጃ ምን እንደሚሆን ሁሉ ግራ ገባኝ። እኔ ራሴ ምን እንደምል እንዴ ይህንን ሳምንት ሁሉም እኔ ሰላም አይደለሁም እውነት ለመናገር። እንዴ ሰዎች በሚያወሩት ነገር እረበሻለሁ። እነ ማርክ ቪዲዮ ሲሰሩ የሆነ ነገር እረበሻለሁ በሆነ ነገር ብቻ። አሁን ደግሞ ከምንም በላይ እንግዲህ ያስጨነቀኝ የሄሉ ነገር ነው። ማርክ ደግሞ ከአካባቢውን ለቀቅ አድርጎ ሄዶ ትንሽ ራሱን አዳምጦ አስተውሎ ጥሩ ደረጃ ላይ ደርሶ ወይም ደግሞ ችግሮቹ ተፈትተው አንድ ላይ ሆኖ እንደሚመጡ ተስፋ አደርጋለሁኝ። የምር ያንን ነገር ነው የምጠብቀው። እኔ መለየት የሚባለውን ነገር እስካሁን ምንም ላምነውም አልቻልኩም፣ ማመንም አልፈልግም። ምክንያቱም መሆን የለበትም። የመጡት መንገድ ረዥም ነው፣ አጭር አይደለም። የሆነ የውሸት ፍቅር አይደለም። እንደዛማ ቢሆን በ2 ቀን በ3 ቀን ፈራርሶ ያድር ነበረ። ነገር ግን ይሄ ትክክለኛ ህይወት ስለሆነ እናትየዋ ራሱ እንዴት ከፍቷት ይሆን? የምር ማርክ እንደዚህ ሲሆን እኛ እንደዚህ በሩቅ ያለ ነው የምናውቀው ሰዎች እንደዚህ የተጨነቅን እናቱ ምን ይሰማት ይሆን ብዬ አሰብኩኝና ማርክ እንግዲህ ራስህን ጠብቀህ ራስህን አረጋግተህ ውሳኔ ላይ ደርሰህ ነገሮችን አስተካክለህ እንደምትመጣ ተስፋ አደርጋለሁኝ። እንግዲህ እህትም ብዙ ነገሮችን ማስተካከል ትችላለች ብዬ አስባለሁኝ። እሷ ከህይወትም ትልቅ ልምድ አላት፣ ትልቅ ታላቃችሁ ነች፣ ትልቅ ሀሳብ አላት፣ ጀግና ሴት ነች እና በሄድክበት ሁሉ መልካም ነገር ይግጠም። ግን ሄሉንም በእናታችሁ ሄዳችሁ እዩዋት ብዬ እለምናችኋለሁ። የምር እኔ እለምናችኋለሁ። ምክንያቱም እሷ ማንም የላትም፣ እዛ ጋር ባዶ ቤት ነው ያለችው እና ያላት አማራጭ ወደ ቤተ ክርስቲያን መሄድ ነበረ። ትናንትና ሄዳ እዛ ቤተ ክርስቲያን የሆነ ቪዲዮ ሰርታለች እና ብቻ ከፍቷታል እሷ ራሱ ከሱ በላይ የምር እሱ እንደውም አልቅሶ የወጣለት ሁላ ይመስለኛል። የምር የወጣለት ስላችሁ ትንሽ አንዳንዴ ፎይ የምትሉት ነገር አለ አይደለ? ትንሽ የሆነ ስታለቅሱም የሆነ የሚቀላችሁ ትንሽዬ ነገር አለ። ሄሉ ግን በውስጧ ያዝ አድርጋ እንባዋን እንኳን አላሳየችም። ቪዲዮ ተለያይተናል ብለው የሰሩበት አካባቢ ማለት ነውና በውስጧ ብዙ ነገር ይዛለች እና ሂዳችሁ ጠይቋት። ለእናንተም ጓደኛችሁ ነች። በደስታችሁ ጊዜ በደስታዋ ጊዜ ብዙ ጊዜያትን አብራችሁ አሳልፋችኋልና እኔ እንጃ ከምን ጊዜውም በላይ ዛሬ ነው የምታስፈልጓት። እንደ ቤተሰብ፣ እንደ ጓደኛ፣ እንደ እህት፣ እንደ ወንድም ጠይቋት። እሷም ታሳዝናለች ያለችበት ሁኔታ ነው ለማለት የምፈልገው። ብቻ ግን እግዚአብሔር ይርዳችሁ። ሌላ ምንም ማለት አልችልም።